ሰላም ሰላም፣ ጤና ይስጥልን፣ እንደምናላችሁ የተወደዳችሁ የሸገር ታይምስ ቤተሰቦች፣ የዘውትር አክብሮታዊ ሰላምታችን በያላችሁበት ይድረሳችሁ ብለናል። ዕለተ ማክሰኞ ጥር 3 ቀን 2014 ዓ.ም ላይ እንገኛለን። በዕለቱ በሸገር ታይምስ ወደ እናንተ ልናደርሰው ልናጋራችሁ የወደድነውን የመረጃ ቅኝታችንን እነሆ ጀምረናል። በዕለቱ የመረጃ ቅኝታችን የምንመለከተው ጉዳይ በሁለት የተለያዩ ቦታዎች እየተካሄደ የሚገኙ ወታደራዊ እንቅስቃሴዎችን የተመለከቱ ጉዳዮችን ይሆናል። በቅድሚያ የምንመለከተው ህወሓት በራያና በተከዘ በተለይም በአዲርቃይ አካባቢ ሶስተኛውን ዙር ወረራ በይፋ የጀመረበትን እንቅስቃሴ እያካሄደ ስለመሆኑ ከስፍራዎቹ የሚወጡ መረጃዎች ያመለክታሉ። የጠቅላይ ሚኒስትር አብይ አህመድ አካሄድ ደግሞ በርካቶችን 360 ዲግሪ እየቀያየራቸው ይገኛል። የመከላከያ ሰራዊትና ጥምር የጸጥታ ኃይሉ ቅንጅት ወዴት ያምራ ይሆን የሚለውም የበርካቶች ስጋት ነው። የፋኖዎች ከጦር ግንባሮች በተደጋጋሚ የመመለስ ጉዳይ በመረጃ ጥንቅራችን የሚዳሰሱ አበይት ርዕሰ ነጥቦች ናቸው። እንድትሰሙን በአክብሮት እንጋብዛችኋለን። የሸገር ታይምስን ዜናዎች፣ ትንታኔዎች እንደዚሁም የመረጃ ጥንቅሮች አሁንም like፣ share አድርጉ። ሸገር ታይምስንም subscribe ያደረጋችሁ ቀዳሚ የመረጃ ምንጫችሁ አድርጉ ብለናል። ወደ ጉዳያችን አመራን። ህወሓት ሶስተኛውን ወረራ በልበ ሙሉነት በይፋ መጀመሩን የሚያሳዩ ወታደራዊ እንቅስቃሴዎች እየታዩ ነው። በሁለት የተለያዩ ቦታዎች እንደ ነገሩ በራያና በጠለምት ግንባር ተንጓሎ ቀርቷል ሲባለት የነበረው ህወሓት እንደተፈራው ራሱን አደራጅቶ ወረራውን በስፋት ጀምሮበታል የሚሉ መረጃዎች እየወጡ ነው። የራያ ገበሬዎች፣ የጎንደር አካባቢ ታጋዮች፣ የኢትዮጵያ ሀገር መከላከያ ሰራዊት አብዛኛው አባላት፣ የፋኖ አባላት እንደዚሁም የአፋር ህዝባዊ ሰራዊት መንግስት ወደ ትግራይ ክልል የመከላከያ ሰራዊት አይገባም፣ የጥምር ጦሩም ባለበት ይቆማል የሚለውን ውሳኔ በተመለከተ ቅሬታ ውስጥ ገብተው እንደነበር አይዘነጋም። በሰሜን ምስራቅ የራያና የአፋር ግንባሮች መንግስት በ2 ሳምንታት መልሶ ማጥቃት ከሚሌ ግንባር ጫፍና ከሰሜን ሸዋ እየገፋ ራያ ላይ አድርሶት የነበረው የህወሓት ኃይል በዚህ ሰዓት የሚያሰጋ እንቅስቃሴዎችን እያደረገ ስለመሆኑ መረጃዎች እየጠቆሙ ነው። በወቅቱ መንግስት ውሳኔውን ሲወሰን ወደ ትግራይ ክልል አንገባም የሚለውን አደገኛ ውሳኔ ለመወሰን ያቀረበው ፖለቲካዊ ጉዳዮች የሚል ምክንያት ነበረ። በወታደራዊ መልኩ ደግሞ ጠላት አይተናኮስም ብለን አርፈን አንቀመጥም የሚል ሲሆን፣ ነገር ግን ሰራዊታችን የጠላትን እንቅስቃሴ በሚገባ መከታተል በሚችልበት ስፍራ ላይ ነጻ ያወጣቸውን አካባቢዎች አጽንቶ እንዲቆይ መደረጉን ነበረ በመንግስት ኮሚኒኬሽን አገልግሎት ሚኒስቴር በኩል መግለጫ የተሰጠበት። በወቅቱ በውሳኔው አስደንጋጭ ስሜት የተሰማው በርካታ ሰው ቢኖርም የተቃወመ ግን ነበረ ማለት ይከብዳል። ምክንያቱም አብዛኛው ህዝብ ከመንግስት ጀርባ የነበረ መሆኑ የማይካድ ስለነበር ነው። ከዚህ ውጭም ህወሓት ያደረሰው መጠነ ሰፊ በደል፣ ውድመትና ሰቆቃ እንዳለ ቢሆንም የመንግስትን ውሳኔ ግን እየመረረውም ቢሆን መዋጡ ይታወሳል። በቅርቡ የጦር ወንጀለኛ ተብለው የታሰሩ የህወሓት ምልክት ተብለው የሚታሰቡ ሰዎች በክስ መቋረጥ ሂደት እንዲፈቱ ከተወሰነ በኋላ የሚታየው የህዝብ ቁጣ ግን የቀድሞውን የመንግስት ፖለቲካዊ ውሳኔ እንደገና መመርመር እየተጀመረ ይገኛል። በተለይ የዶክተር አብይ አህመድ መንግስት ባልታሰበ መንገድ አካሄዱን በመቀየስ እየነጎደ ባለበት ጊዜ ህወሓት እንደገና ወረራ መጀመሩ በመከራ የተገኘውን የኢትዮጵያ ህዝብ አንድነት እንዳይንደው እየተሰጋ ነው። ህወሓት በራያ ግንባር ዋጃና ጥሙጋ ከተሞች ላይ ከባድ ማጥቃት ሰንዝረው እነዚህን አነስተኛ የራያ ከተሞች ተቆጣጥሯል የሚሉ መረጃዎች ከወጡ ሰነባብተዋል። ወደ ደቡብ ወሎና ወደ አፋር ክልል ጭፍራ ለማጥቃት ከዚህ ቀደም ያመቸኛል ብለው ተቆጣጥሮት የነበረውን ወይንም ወሮት የነበረውን የዞብል ከፍተኛ ሰንሰለታማ ተራሮችን መልሶ ለመቆጣጠር ምሽጎችን እየቆፈረ ስለመሆኑም መረጃዎች እየወጡ ነው። ይህ ሁሉ በህወሓት በኩል ሲደረግ፣ በኢትዮጵያ መንግስት በኩል ግን ጦርነቱ አልቋል፣ ይህ ድህረ ጦርነትን የሚሉ ግምገማዎች ከእጅ ጠምዛዡና አይኔን ግንባር ያደርገው ብለው ገዳይን ሟች እያለ እያወጀ ከሚገኘው የጆ ባይደን መንግስት ጋር መነጋገር፣ የሰላም በሮችን ማንኳኳት አማራጭ አድርጌ እያሰብኩት ነው በሚል አቋሙን በብርሃን ፍጥነት ቀይረው መገስገሱን ቀጥሎበታል። በዚህ ግንባር ከ6 ወራት በፊት የተሰራው ታሪካዊ ስህተት ተመልሶ እንዳይደገምም በርካቶች እየሰጉ ይገኛል። ከራያ የሚወጡ መረጃዎች አሳሳቢ ናቸው። መልካቸውንም እየቀያየሩ ነው። የአካባቢው ህዝባዊ ሰራዊት ፋኖና ታጣቂዎች ቢሆኑ እንደ ከዚህ ቀደሙ ከመከላከያ ሰራዊት ጋር በጥምረት የመስራቱ ጉዳይ እንደዚሁም በሰራዊቱ አካሄዶች በኩል የተሰሩ የከዚህ ቀደሙ ስህተቶችን በትዕግስትና በእሽታ የማለፍ ራሱን አሳልፎ ለህወሓት ወረራ የመስጠቱ ጉዳይም አጨቃጫቂ ሆነዋል። ከዚህ ቀደም የአካባቢው ህዝብ ይህ ጠላት ራሱን በማያደራጅበት መልኩ ካልተደመሰሰ እኛም ሰላማዊ ኑሯችንን ለመግፋት እርሻም አርሰን ለመብላት እንቸገራለን በሚል እስከ መጨረሻው መገፋት አለበት የሚል ድምጾችን ሲያሰሙ ተመልክተናቸው ነበረ። ፖለቲካዊ ውሳኔዎችና አካሄዶች ወታደራዊ ፈተናውን እያበረታው ቁርጠኝነቱንም እያላለው ስለመምጣቱን በሰፊው እየተነሳ ነው። ከዚህ ቀደም በዞብልና በራያ ግንባር የተዋደቁ የመከላከያ ሰራዊት ጀኔራል መኮንኖች ሲናገሩ እንደተሰማው ወደ ትግራይ ክልል አንገባም በሚል በመንግስት በኩል የተወሰነ ውሳኔ እጅግ ጠቃሚ፣ ለእኛም ትንፋሽ የሚሰጠንና ለመዘጋጀት እድል የሚከፍት ነው ሲሉ ተደምጦ የነበረ ሲሆን፣ ጠላት ትንኮሳ የሚፈጽም ከሆነ ግን የግዴታ የሀገር ሉዓላዊነትና የግዛት አንድነታችንን የመጠበቅ ግዴታችንን እንወጣለን የሚል ነበር። በዚህ ሰዓት የሚደረገውን የህወሓት ትንኮሳ በተመለከተም ምን ይደረጋል የሚለው ጉዳይ በርካቶችን ማወዛገቡን ቀጥለዋል። ከራያ ግንባሩ ወጣ ብለን ወደ ጎንደር ብናምራም ተመሳሳይ ስጋቶች እየመጡ ነው። ከሳምንታት በፊት ከአዲርቃ አካባቢ ተገፍቶ ወደ ተከዘ ወንዝ ተሸኝቶ የነበረው የህወሓት ኃይል ተመልሶ ራሱን አደራጅቶ ወደ ተራራማዋ ከተማ መግባቱን የሚያሳዩ መረጃዎች እየወጡ ነው። በዚህ አካባቢ ህወሓት ትንኮሳውን አጠናክሮ እንደቀጠለ የሚያሳዩ መረጃዎች ደጋግመው የተሰሙ ሲሆን፣ አስደናቂው ጉዳይ ግን በስፍራው እጅግ መራራ መስዋዕትነት የከፈለው የፋኖ ሰራዊት በተደጋጋሚ ከግንባር ወደ ቤት እየተበተነ እየተመለሰ መሆኑ ነው። ፋኖ በአራት በአምስት ዙሮች ተሰማርቶ ከነበረበት የተከዜና ሌሎች የጦር ግንባሮች ወደ ጎንደርና ወደ ጎጃም እንደዚሁም ወደ ወሎ የተለያዩ አካባቢዎች እንዲገባ ታዞ አቀባበል በሚደረግለት ሰዓት ህወሓት ወደፊት እየገፋ መምጣቱ ጥርጣሬዎችን እየጫረ ይገኛል። ከህወሓት የማያልቅ ህዝባዊ ማዕበል ጋር ሲፋጠጡ የከረሙት ፋኖዎች መንግስት ስለ ድህረ ጦርነት ሲተነትን፣ እነሱ ግን ይህ ጦርነት ገና አላለቀም፣ ጠላት ከባድ መሳሪያዎቹንና በሚገባ ያልተደመሰሱ ኃይሎችን ይዞ ወደ ትግራይ የገባባቸው የተለያዩ የጦር ግንባሮች አሉ። የመንግስትን ውሳኔ እናከብራለን። ተመለሱ ባለን ጊዜ እንመለሳለን። በጠራን ጊዜም በነጻ ህይወታችንን ለመስጠት ህዝባችንን ለማስከበርም በእሽታና አዎንታ እንነሳለን የሚል አቋም ሲያራምዱ በተደጋጋሚ ታይተዋል። በዚህ ሰዓት ህወሓት ትንኮሳውን አጠናክረው በድጋሚ ህዝብ አሰልፎ ሲዘምት ግን የፋኖ ሰራዊት ወደ ቤቱ እንዲገባ፣ ሚሊሻዎች እንዲበተኑ መደረጉ ከዚህ ቀደም የተሰራውን እጅግ ታሪካዊ ስህተት እንዳይደግመው በርካቶች እየሰጉ ይገኛል። በግልጽ የሚታዩ ስህተቶች እንደሆኑም በመግለጽ ላይ ናቸው። በራያ ግንባር ከነበሩት ጀኔራል መኮንኖች በዘለለ በጎንደር ማይጠምሪ ግንባር ህዝባዊ ሰራዊቱን እንደዚሁም የጥምር ጦሩን ሲመሩ የነበሩ የኢትዮጵያ ሀገር መከላከያ ሰራዊት ጀኔራል መኮንኖች እንደሚሉት ግን የህወሓት አሸባሪ ቡድን ገና አልተደመሰሰም። የተቀበረው ከወገብ በታች እንጂ ጭንቅላቱ አልተመታም። ስለሆነም ይህ ኃይል ወረራና ጦርነት በቃኝ እስከሚል ድረስ ካልተቀጣ ኢትዮጵያን ለመበተን የአማራንም ሆነ አጎራባች የሆኑትን የአፋርና የኤርትራ ህዝቦች ከማጎሳቆል አይመለስም። በመሆኑም እንዳትዘናጉ፣ ህዝቡ እንደ ከዚህ ቀደሙ በንቃት አካባቢው እንዲጠብቅ፣ ከሰራዊት ጎን እንዲቆም፣ አስደናቂ የሆነውን የደጀንነት ተግባሩን እንዲፈጽም የሚሉ ማሳሰቢያዎችን ሲሰጡ ተደምጠዋል። ያም ሆኖ ግን በዚህ ሰዓት በጎንደርና በወሎ ራያ በኩል የሚታዩ የህወሓት ትንኮሳዎች መልካቸውን እየቀያየሩ አሳሳቢ እየሆኑ ስለመምጣታቸው የሚደበቅ ዝም ተብሎ የሚታለፍ ጉዳይ አልሆነም። ውድ የሸገር ታይምስ ቤተሰቦች፣ ዕለታዊ መረጃ ቅኝታችን ያደመጣችሁትን ይመስላል። ስለሰማችሁን አመሰግንን። በያላችሁበት ሰናይ ጊዜ እንዲሆንላችሁ ተመኘን። የሸገር ታይምስን ዜናዎች፣ ትንታኔዎች እንደዚሁም የመረጃ ጥንቅሮች like፣ share አድርጉ። ሸገር ታይምስንም subscribe ያደረጋችሁ ቀዳሚ የመረጃ ምንጫችሁ አድርጉም ብለናል።
ሸገር ታይምስ ሚዲያን subscribe በማድረግና ደወሉን በመጫን ይከተሉን።